እኔ እንደውም ያኔ እነ መሰረት ዛሬ እዚህ ጋር የደረሱ ሰዎች ያኔ ያገኛችሁ ቅባት ነው። እባብ ያለበት ክፍል አለ። ያዙን አሰሩ ለማሰር ማለት ነው። እባብ ለቀቁብን። ትልቅ ባህር አለ፣ ከመሬት የተገናኘ ባህር፣ ይህ ሳር የተያዘ ሳር ማለት ነው። ጌጫ አለው፣ ዘንዶ አለው። ከሱ አዲስ አበባ ላይ እስከ እግር ኳስ ተጫዋች ነበርኩኝ። ከአንደኛ ዲቪዚዮን እስከ ብሔራዊ ቡድን ድረስ እስከ መመረጥ ድረስ ደርሻለሁ። አንድ ቦታ እንውሰድ፣ እዛች ቦታ ላይ ለምነናል። ቻይናም ራሱ አይተውት አይሆንም ቦታው። አሁን ይህንን ስናገር የወለጋ ልጆች በደንብ አድርገው ይረዱታል። እና ስንሄድ አዞ መጣ። ምን አለኝ? አንተን ነው የሚበላው እነሱን አይደለም አለኝ። የታየ ካራማ ልጅ የሚባለው ከአሜሪካን ሀገር መጥቶ ፍርድ ይፈርዳል ተብሎ እኔ እዛ ገብቼ ሌሊት ማለት ነው ሊፈርድ ወደ 9 ሰዓት 8 ሰዓት ላይ ሌሊት ሲመጣ እጄን ቀሰርኩ። በጌታ በኢየሱስ ስም ቀጥ ብለህ ሂድ ስለው ምን እንዳደረገ ታውቃለህ? እንዲህ ነቀነቀና still now የምጠቀምብኝ ጌታ እነ ቲቢ ጆሹዋ አይነት፣ እነ ብሩስ ዊልስበርግ ሌሎችንም አይነት አገልግሎት ነገ ያለው ጸጋ። እኔ ነቢይ ጌታሁን አባተ እባላለሁ። ተወልጄ ያደግኩት አዲስ አበባ ነው። እና መሀል ከተማ ነው ተወልጄ ያደግኩት እና አገልግሎት የጀመርኩት ወይም ወደ ጌታ የመጣሁበት በ1981 ዓመተ ምህረት ነው። እና ጌታን ተቀብዬ በጌታ መኖር የጀመርኩት በመካነ ኢየሱስ መካኒሳ ባለው አጥቢያ ቤተክርስቲያን ነው። እና almost የ37 ዓመት የቤተክርስቲያን ቆይታ አለኝ። አገልግሎትም የጀመርኩት በ1985፣ 86 ነው። ከዛ በኋላ ከዛ ጀምሮ እንግዲህ እስካሁን ድረስ በማገልገል እኖራለሁ። እና ቤተክርስቲያን ወይም plant ያደረኩትና ቤተክርስቲያን ደግሞ የመሰረትኩበት በ1999 ነው። Almost ወደ 19 ዓመት የቤተክርስቲያን planting አለን። እንግዲህ የኔ አወላለድና አኗኗር በጣም የሚገርም ነው። እኔ ተወልጄ ያደግኩት ያው አዲስ አበባ ከተማ መሀል center ወደ እቴጌ መስክ በሚባልበት ሰፈር አካባቢ ነው ተወልጄ ያደግኩት። የአንደኛ ደረጃ ትምህርት የተማርኩት በበየነ መርዕድ ትምህርት ቤት ነው። ሁለተኛ ደረጃ ትምህርት ቤት የተማርኩት ደግሞ በልዑል መኮንን ነው። ከዛ በ6 ኪሎ ዩኒቨርሲቲ ድረስ ትምህርት attend አድርጌያለሁ። በስራ ዓለም ወደ አምስት መስሪያ ቤቶች ላይ ሰርቻለሁ። እነኚህ መስሪያ ቤቶች እነ ኢትዮ ጃፓን፣ ዳይሬክት ጨርቃ ጨርቅ አለ፣ ሌሎችም ብዙ ናቸው። እና በዛ ውስጥ እያለፍኩኝ ነገር ግን ወደ ጌታ ያመጣኝ ነገር ትልቁ ነገር ሁሉን ነገር አይቼ ነው የመጣሁት እኔ። እና ዓለም ልታረግ ወይም ደግሞ ዓለም ልታሳይ የምትፈልገው ነገር በሙሉ አይቼዋለሁ። ያም ሁሉ ካየሁ በኋላ ነው ወደ ጌታ የመጣሁት። እና የመጨረሻ ወደ ጌታ የመጣሁበት ዋናው ነገር በጌታ ፈቃድ ሆኖ በጣም ትልቅ ከምሰራበት መስሪያ ቤት ነው የወጣሁት። ስወጣ ግን ራሴን አላውቀውም። ዝም ብዬ ነው የወጣሁት በቃ። እና የተከበረ ቦታ ነበረ። ነገር ግን ብዙ ሰዎች በዛ ውስጥ ጥያቄ ሲገቡ አንድ ድምፅ ግን ሰምቼ ነው የወጣሁት። ያ ድምፅ የእግዚአብሔር ድምፅ ነው። ያ ድምፅ አንድ ጊዜ አልመጣው እኔ ጋ፣ ወደ ሶስት አራት ነው የመጣው። ባልጠቅሰው ብዙ ሰዎች ሄደው ያመልኩበታል የሚባልበት ቦታ ሄጃለሁ። እና ሄጄ በጣም ከሚገርመው ነገር የእምነት ቤቶቹ መናገር ባልፈልግ፣ ነገር ግን እዛ ቦታ ላይ ቄሶች አሉ። ያው የሚመለክ ነገር አለ። ግን አንድ ድምፅ መጥቶ እኔ እዚህ ጋር አይደለሁም ያለሁት፣ ከዚህ ጋር ተመለስ አለኝ። ያንን ድምፅ ሰማሁና ወጣሁ። ከዛ በኋላ ደግሞ እንግዲህ ብዙ ነገሮችን አሳልፌያለሁ። ለምሳሌ አዲስ አበባ ላይ እስከ እግር ኳስ ተጫዋች ነበርኩኝ። ከአንደኛ ዲቪዚዮን እስከ ብሔራዊ ቡድን ድረስ እስከ መመረጥ ድረስ ደርሻለሁ። ነገር ግን በኳሱ ዓለም ላይ አልገፋሁበትም። ውስጤ ብዙ አይመጣም። አንዳንዴ ትዝ ከሚለኝ ነገር ኳስ የተጫወትኩኝ አንዳንዴ ጥዬ የምወጣበት ጊዜ አለ። ግን በጣም ስለ እኔ ብዙ ሰዎች ያውቃሉ። ማለት በእግር ኳስ ችሎታዬ በቃ የት ነው አፍሪካ ውስጥ ይደርሳል ተብሎ የምጠቀስ ሰው ነበርኩኝ። ይሄ ማንም የሚያውቀው ነው። ግን በኳሱ ዓለም አልገፋሁበትም። በጣም የከተማ ልጅ ነኝ። ከዛ በኋላ ግን ጌታ በአንድ ነገር ብቻ አሸነፈኝ። በመጥቶ ነው በአደባባይ መጥቶ ነው እግዚአብሔር እፈልግሃለሁ ሲለኝ በቃ ከዛ በኋላ ያለው ነገር በሙሉ ተቀየረ። የሀሳቤ በሙሉ ወደዛ ውስጥ መጣ። Plus በዛ ሰዓት በዛ ጊዜ አዲስ አበባ ልጅ ሆኖ አይደለም በአዲስ አበባ ላይ ሶስትና አራት ቸርቾች ናቸው ያሉት። ያን ጊዜ በጣም በቃ ገን ነው የሚባሉ ቸርቾች እነ ሙሉ ወንጌል፣ መካነ ኢየሱስ፣ ቃለ ሕይወት፣ ከዛ ውጭ ቤተክርስቲያኖች የሉም። አዲስ አበባ ላይ በብዛት የሉም። እኔ ጌታን ስቀበልና ጌታን በተቀበልኩበት ጊዜ የምደነቀውና የምገረመው ነገር ደግሞ አንዱ በጋሽ መኮንን ነገራ እጅ በአገልግሎት ነው ጌታን የተቀበልኩትና ለእሳቸው የተናገራቸው ጌታ ይህ ሰው በቃ አንድ ከምፈልገው ሰው ያመጣው ሰው ነው ብሎ ይናገራቸዋል። ሌላው ሰው እጁ እንዳይጭንበት አንተ ብቻ ያዝና አሳድገው ተባለ። ያንን እዛው ነው የሰማሁት። ሌላው ከምገረምበት ደግሞ አንድ ዊንስተን ሲጋራና 15 ሳንቲም ከመልስ ናት ኪሴ ውስጥ ነበረች ሸሚዜ ውስጥና በጋሽ መኮንን ነገራ አገልግሎት ይህንን ነገር ከኪሴ ውስጥ እንዳለ ጌታ መንፈስ ይናገራል። ከዛም ብዙ ታሪኮች ናቸው ወደ ጌታ ላይ ልመጣ የቻልኩባቸው ነገሮች አሉ። እኔ አሩሲ ሄጃለሁ። በቃ ነገሮቼን ለማቃናት ብዬ አሩሲ ሄጄ የታየ ካራማ ልጅ የሚባለው ከአሜሪካ ነገር መጥቶ ፍርድ ይፈርዳል ተብሎ የሚገርም ነው። እኔ እዛ ገብቼ ሌሊት ማለት ነው ሊፈርድ ወደ 9 ሰዓት 8 ሰዓት ላይ ሌሊት ሲመጣ በግምት በጣም ብዙ ወርቅ ብዙ ነገር ላያቸው ላይ ያላቸው ሰዎች፣ ብዙ ንስቶች፣ ብዙ ሰዎች የሚያመልኩ በግምት 2000 የሚሆኑ ሰዎች ባሉበት መካከል ይሄን ልጅ ከዚህ አስወጡልኝ፣ ይሄ ካልወጣ ፍርድ አልፈርድም ያለኝ። ከዛ በሌሊት 10 ሰዓት ነው የወጣሁት። ከዛ እና በጫካ በፈረስ ኢተያ ወይ ደግሞ አሩሲ ገብቼ አሰላ ገብቼ ከዛ በኋላ ናዝሬት ከዛ በኋላ አዲስ አበባ የመጣሁት ያን ቀን ያንን በደንብ የተረዳሁት በጋሽ መኮንን በሚሰጠው መገለጥ ላይ እግዚአብሔር ምን አለ? ከዚህ ከቦታ ላይ ያወጣውን ምልክት ይሁን አለኝ ጌታ። እና ብዙ ናቸው እና የተለያየ ጊዜ ያነጋግረኛል እግዚአብሔር። እደነቃለሁ በጣም። ለብዙዎች ምስክርት እንዲሆን የምፈልገው ነገር ጠጥቼና ቅሜና ጭሼ ተኝቼ ይነግረኝ ነበር ጌታ። በኋላ ግን ይሄ በሙሉ ታሪክ በጋሽ መኮንን ነገር አገልግሎት ይሄን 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 ብሎ ነው የተናገረኝ። እኔ ማንም ሰው እዛ ቦታ አልጠራኝም፣ በቀጥታ ነው የሄድኩት። እና ያንን የነገረኝ ልጅ አብሮኝ ያደገ ሆኖ NGO ላይ የነበረ ከኔ በፊት ጌታን ከ20 ዓመት በላይ የሚያውቅ የነበረ ሰው ነውና ጌታ ልኮት ነው ቤት ቁጭ ብዬ መጥቶ ጌታ ላከው። እሱ እንደውም እንደዚህ አለኝ፣ እኔ እንዲህ አይነት መገለጥ እኮ አላውቅም፣ 20 ምናምን ዓመት ከአንተ ፊት በጌታ ላለሁት ተነሳና ሄድና ለባህራዊ ተናገር ሲለኝ ገርሞኛል ብሎ መጥቶ ነገረኝ። የት ቦታ ነው ስል ያን ጊዜ ደርግ ቸርቾችን ዘግቷል። በዛ ሰዓት close ዘግ ነበሩ ቸርቾች እና መካነ ኢየሱስ ነው ሄድኩኝ። ያኔ አዲስ አበባ ያሉት ቤተክርስቲያን ጠቅላላ ሮብ ሮብ በሳምንት አንድ ቀን የፈውስና የእግዚአብሔር ቃል አገልግሎት የሚካሄድበት ቦታ እዛ ብቻ ነበረ እና በዛ ሰዓት እዛ መጣው። ጌታ ይሄን ተናገረኝ። በዛ ሰዓት በዓለም ውስጥ በጣም ስለነበርኩኝ ያንን በጣም ትዝ የሚለኝ ነገር ምነው ወደዛ እንድሄድበት ያደረገኝ ነገር አሁን ፈረንሳይ ሀገር ያለች ሰው አለች እና ቤተሰባችን ናት እና እቺ ሰው ናት ወደዛ በቃ አንተ ስራም ከተዘጋጋ እንዲህ ከሆነብህ ተመልሼ በዛ ሰዓት ኳስን መጫወትም አልፈለግኩኝም። ወዲያው ነው drop ያደረኩት እና በኳሱ ጥሩ ችሎታ አለኝ። በቃ አይገፋፋኝም ወደዛ። በኋላ በቃ እንደዚህ ያን ነገር ሲነግሩኝ ሄድኩኝ። ዝም ብዬ ሄድኩኝና ኑሮዬ እንዲሻሻል የከበረ ቢሮ የከበረ ነገር የነበረኝ ነኝ። ብዙ ነገር አይቻለሁ። ቤተሰቦቼ መካከለኛ ቤተሰብ ናቸው እና ከእነሱ ጋር የምፈልገው ነገር አልፈለግኩኝም። ብቻ ያ የሚመስለኝ የእግዚአብሔር መንፈስ ወደዚህኛው አሁን ወዳለሁበት ነገር ሊያመጣኝ ስለፈለገ ይመስለኛል። እና በዛ ነው ወደዛ የመጡ የሄድኩት እና ብዙ አላቅም እዛ ጋር ያለው ነገር በሙሉ በቃ እዛ ጋር ከገባሁ በኋላ የዛን ነገር ያወቅኩት እኔ ጌታን ስቀበል ጌታን ተቀብዬ ስኖር ነው።
በኋላ ይሄ ነገር ለካ የእግዚአብሔር ጥሪ እንደሆነ፣ ያ ቦታ ክፉ ነገር እንደሆነ ነው በዛ ምክንያት የምረዳውና እግዚአብሔር ይመስገን እና ከዛ ውስጥ መውጣቱም ትልቅ ነገር ነው። ዛሬ ላይ እንግዲህ ያው እኔ እንደ አገልጋይነት እነኝህን ነገሮች በሙሉ ለምን እንደሆነ ብዬ ለሰዎች የማስረዳበት time ላይ ነው ያለሁት። እግዚአብሔር ይመስገን ያን አይቼ መውጣቴ፣ እግዚአብሔር ከዛ ውስጥ ማውጣቱ ኢየሱስ በጣም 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 የእኔ ነገር በጣም miracle ነው። በጣም በጣም ድንቅ ነው። ከብዙ ሞቶች ወጥቻለሁ። በስራ ቤት ላይ ያለውኝ ትዝ የሚለኝ ነው። ይህንም በድጋሚ እንዴት እንደመጣሁበት ለመናገር የምፈልግበት ነገር ሆራ ኳስ ተጫውተን ልንታጠብ ገብተን ልጅ ተወስዶ እዛ ውስጥ ተከትዬ ገብቻለሁ። ያንን ልጅ ለማውጣት መሞት የሚገባኝ ነበረ። ልጁ ሄደ፣ እኔ ግን ተረፍኩ። ሁለተኛ ሁለት ሰዎች በሽጉጥ ሊገዳደሉ ተፈላልገው መጠጥ ቤት ውስጥ ነው እና ጥይቱ እኔን ሳይመታኝ ሰዎቹ ግን ተቆሳስለው ከዛ ውስጥ ወጥቻለሁኝ እኔ በማላውቀው መንገድ። እና የእንዲህ አይነት አደጋዎች ብዙ ነገር ደርሰውብኛል። እና ያን አሳልፌ ነው ከዛ በኋላ እነኚህ ነገሮች በሙሉ በቃ ዓለም ክፉ ነገር እንዳላት በቃ እገነዘብ ነበረ። ለራሱ መንፈስ ቅዱስ ያስረዳኛል በጣም። እና ለእኔ ወንጌል እንዲህ ነው እንዲህ ነው ብሎ ያስመሰከርልኝ ሰው የለም። ግን እንደ ከተማ ልጅ በደንብ access የማደርገው ነገር አለ፣ የማየው ነገር አለ፣ እንትን አደርጋለሁ፣ ነገሮችን እመረምራለሁ። እና የከተማ ልጅነቱም አንዱ በትምህርትም በሙሉ ነገር ያለኝን ነገር በሙሉ ከብዙ ሰዎች ጋር በኖርኩበት ነገር ላይ ሁሉ አንድ የምጠረጠረው ነገር አለ። ይሄ ዓለም ምን አይነት ዓለም ነው? ወዴት ነው እየወሰደ ያለው ሰዎች እያልኩኝ የራሴን ነገር ወደ እግዚአብሔር ነገር እንዲሄድ እፈልጋለሁ። እና በዛ ሰዓት አስወሰነኝ። እና ያንን ሲያስወስነኝ የምገረመው ነገር ምንድን ነው? በጣም በትምህርት ቤት የሚያውቁኝ famous የሆኑ በአሁኑ ሰዓት ላይ ዘፋኞች የነበሩ ከእኔ ጋር የተማሩ ብዙዎች አሉና ወደ ጌታ ስመጣ ተደንቀዋል። በዛ ሰዓት ደግሞ እንደዚህ አዲስ አበባ ልጅ እኔ እንጃ ሁለት ሶስት ሰዎች ብንሆን ነው እንጂ በዛ ሰዓት እዚያ ላይ ጌታ የተቀበለ ሰው የለም። እና እዛ ጋ ስቀጥል ወደ አገልግሎት ስገባ እኔ ላይ የሚታየው የእግዚአብሔር ነገር በሙሉ ብዙዎች ይደነቁ ነበረ፣ ይገረሙ ነበረ። እና እግዚአብሔር ይመስገን ጌታም በዚህ በጣም አደንቀዋለሁ። የመጣሁበት ዋና ትልቁ ነገር ጌታ ያገኙበት እንዲህ አይነቶቹ means ኦች ናቸው። አገልግሎት በመጀመሪያ መካነ ኢየሱስን በጣም አደንቃለሁ። በትምህርትም በስርዓትም ያሳደገችኝ ቤተክርስቲያን ነች። በዛ ቤተክርስቲያን ውስጥ 18 ወይ 19 ዓመት በግምት ቆይቻለሁኝ። የመጀመሪያ አገልግሎትን የገባሁት እኔ ጌታን ባገኘው በአመቱ ነው። ወዲያው የ9 ወር የደህንነት ትምህርት አላቸው። በጣም ቆንጆ የሆነ የደህንነት ትምህርት ያስተምራሉ። በጣም ጠንካራ ሰዎች አሉ። በዛ ላይ ግን በጣም ከምደነቀው ነገር ደግሞ ጋሽ መኮንን ወይ ደግሞ ወንጌላዊ መኮንን ነገራ ለብቻው ይዞኝ ነበረ። ለብዙዎቹ complicated የሆነባቸው ነገር ይሄ ነው። ለብቻው ይዞኛል። ለምን እሱ ለብቻው ያዘኝ ምንድን ነው? ደህንነት የተማርኩኝ እሱ ለብቻው ደግሞ ቤቱ እየወሰደ ያስተምረኝ ነበር፣ ይጸልይልኝ ነበር በጣም። እና በመጸለዩ ውስጥ አንተ ፍጹም የእግዚአብሔር አገልጋይ ነህ፣ በቃ ዘመን በሙሉ የሚያልቀው በአገልግሎት ነው። የጋሽ መኮንን እገዛው በቃ ለዓላማው ጌታ ተናግሮታል። ይህን ልጅ ያዘው፣ ይህን ልጅ ሕይወቱን ጠቅላላ የምጠቀምበት ስለሆነ ከዚህ በኋላ ወደ ስራ ወደ ምናምን ነገር አይሄድም። አንዳንድ ነገሮች እንዳያስቸግሩት ያዘው፣ አንተ ጸልይለት አለው። ማንም ሰው ደግሞ እጁ እንዳይጭንበት የሚል ነገር ደግሞ ለአገልጋዮች ሁሉ ትእዛዝ ሰጣቸው። እኔ በሳምንት አንድ ቀን ደህንነት እማራለሁ። ሁለት ጊዜ ግን በጋሽ መኮንን ደግሞ ተጨማሪ ነገር ይደረግልኝ ነበር። ጌታ አዞኝ ነው ይለኛል። እና ማንም ሰው ቤቱ ደፍሮ አይገባም። እሱ ቤት ከቸርቹ አጠገብ ነው ቤቱ። እኔ ግን ገባ ነበር። Secret ይጸልልኛል። እና በዛ ውስጥ የአገልግሎት ነገር አይኔ መከፈት ተጀመረ። እና አሁን ያ secret ነው፣ እሱ ያወራኛል፣ ግን አይኔ ተከፍቷል። መናፍስት ላይ ያለው ጆሮዬ አንዳንድ ድምፅ ሰማል። እና እንዲህ እያልኩኝ ያው ለ5 ዓመት ገደማ ውስጥ እያገለገለኝ እያለ እሱ ወደ ጌታ እንደሚሄድ ብዙ ነገር ደግሞ በእሱ ዙሪያ ደግሞ ያለው ነገር ምስጢራት ነግሮኝ እና ጌታን በብርቱ አገልግል፣ ዘመን በዚህ ነው የሚያልቀው፣ ሌላ ስራዎቹም እንዳትፈልግ የሚል ነገር እና ያው ትንሽ ችግርም ያኔ መከራም ቢኖርም ግን እግዚአብሔር በዛ አሳልፎኛል። ወደ አገልግሎት የመጣሁበት ትልቁ ነገር ያ ነው። ከዛ የጆሮዬ መከፈት በልቤ ውስጥ ትልቅ መነሳሳት ስለነበረ by the way ግን ያን ጊዜ የሚገርመው ቤተክርስቲያኑ ትልቅ የወጣቶች ፕሮግራም አለው። መዋቅራቸው የቤት ለቤት ፕሮግራሞች ሁሉ አሉ። አስታውሳለሁ ከ7 እስከ 15 ድረስ የሚያክሉ የቤት ለቤት ፕሮግራሞችን እመራ ነበረ። ያውም እንዲህ ቀላል አይደለም። ይህ ቀለበት መንገድ አልነበረም። ጫካ ውስጥ ለሶስት ሰው ነበረ። ከዛ በኋላ አንድ congregation ለእኔ ሰጡኝ። አሁን ጎፋ ላይ ወይ ደግሞ ወደ ጀርመን አደባባይ ያለ ነው። እሱ ላይ ማገልገል ጀመርኩኝ። በዛ ውስጥ በቃ አልሰለችም፣ ጠዋትም ማታም። እና ይህን እንግዲህ የሚያገለግል ልጅ አዲስ አበባ ከተማ ተወልዶ ያደገ፣ center ለጋር ገደማ ላይ የተማረ፣ መርካቶ የተማረ ልጅ አሁን ጌታ ወስዶኛል። ጠቅላላ ስለወሰደው ፍጹም የሆነ አገልግሎት ነበር ማለት ለሌሎቹ ግራ ይገባቸዋል። እንዴት ሊሆን ይችላል? ድሮ ኳስ ተጫዋች ነበረ፣ ትልቅ ዝና ያለው ልጅ ነበረ፣ በመስሪያ ቤትም እንደዚያ ነበር ብሎ ብዙ ሰዎች ይደነቁ ነበር፣ ይገርሙ ነበር። ላሎችም ጥያቄዎች ነበረባቸው እና ያበረታቱኛል በጣም። ከዛ በኋላ ትልቁ በጣም በጣም ትልቅ አገልግሎት ብዬ የጀመርኩበት 89 ዓመተ ምህረት ቦንኬ ሳይሆን ቦንኬ በኋላ ነው የመጣው ዘመቻ ፊልጶስ ነው። ዘመቻ ፊልጶስ የተወሰኑ ቦታዎች ላይ የመምሪያ ኃላፊ ነበርኩኝ። አገልጋዮችን እናደራጅ ነበረ። ያ አገልግሎት በጣም እኔ ድጋሚ ቢደገም ኢትዮጵያ ውስጥ በጣም ደስ የሚለኝ ነበረ። እና ያን ራዕይ ይዞ የመጣ የነበረው በቀለ ሻንቆ ነው። እና ሌሎችም team ነበሩ። እኔ የምዕራብና ደቡብ በሚባል team ውስጥ ወጣቶችን በሚመለከት ነበረ የምናደራጀው። የ52 ቀን የ24 ሰዓት አገልግሎት ነው። እና ከዚህ ውስጥ ከምደነቅበት ነገር ባለም እያለን እነ ካሳንችስን የተለያዩ ቦታዎች እነኚህ መጨፈሪያ ቤቶች ውስጥ ድሮ እሄድ ነበረና እና አንድ ሴት ማታ 7 ሰዓት ላይ እዛ ውስጥ ገብተን ቡና ቤት ባለቤት ነች፣ ታውቀኛለች። እና በማታ 7 ሰዓት ነው 6 ሰዓት አካባቢ ላይ ነው ወረቀት ስንሰጣቸው መስታወቱን እንደዚህ ያደረገች ቆቆቆቆቆ አለችና ታውቀኛለች። ጌቱ አለችኝ። አቤት አልኳት። አይገርምም? አንተ ነህ ሴጣን ነው ጌታን የተቀበሉ አለች። ደባደብ ነበረ፣ ጣላ ነበረ። ያኔ በኳሱም ዓለም የነበረበት ሰዓት ላይ ትንሽ ሰውነታችን አካላችን በልበል ይልሃል። ያን በዛው ስለማሳልፍ ስለምታቀኝ እገረማለሁ አለች። በቃ እና በዛ ሰዓት አንተ ጌታን ተቀበለ እንዲህ አይነት silent የሆነ ሰው ካረገ እንዲህ አይነት እንዲህ በእንደዚህ ብርድና ምናምን ላይ ወንጌል የምትሰብክና የምታገለግል ከሆነ እኔ በቀጥታ ጌታ ለመቀበል ቅርብ ነኝ አለች። እና ከዛች ቤት ከተባለበት ቦታ ላይ አንድ ሴት ወደ ጌታ መጥታለች በዛ ሰዓት ላይ እና ሰክራ ነው መታ። ዛሬ ላይ ትልቅ ነገር ያገኛት ሰው ናት፣ ትታወቃለች ልጅቷ። እና እንደዚህ አይነት ነው የነበረውና በዛ አገልግሎት መከራ ነበረ፣ ሰልፍ ነበረ፣ ውጊያ ነበር። እንዳሁን ጊዜ አይደለም። እንዳሁን ጊዜ ፌዴራል አይቆምልህም። እንዳሁን ጊዜ ደንብ አስከባሪ አይቆምልህም ያን ጊዜ። እና አራት አምስት የምንታሰርበት ጊዜ ነበረ። መደብደብ ነበረ። እና 52 ቀን 24 ሰዓት ነው አገልግሎቱ። በቃ ቀን ላይ ነው አንቀላፍተህ ተኝተህ ከዛ በኋላ የምትሄደው። እና ያንን ደግሞ team ያዘጋጁ ሰዎች በጣም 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 የሚገርሙ ሰዎች ነበሩና በዘመቻ ፊልጶስ ትልቅ አስተዋጽኦ አድርገናል። ከሚገርመኝ አንድ እስራኤል የሚባል ልጅ ነበረ፣ ትዝ ይለኛል። እሱ ልጅ አስታውሳለሁ፣ ከዚህ መከራ ውስጥ ማለት ነው። ጉልበቱን በዱላ ተመቶ የወለቀ ልጅ አውቃለሁ። እና ሙሉ ወንጌል ላፍቶ ሙሉ ወንጌል አካባቢ የነበረ ልጅ ነው። እና እሱ ልጅ አሁን ቀለበት የለም በዛ ሰዓት ላይ እዛ አካባቢ ነው። ይሄ መድኃኒዓለም የሚባል ቤተክርስቲያን ነበረ። እዛ አካባቢ ላይ ሰብከን አገልግለን ሰዎችን በዝማሬ ይዘን እየመጣን ማለት ነው። ጌታ የተቀበሉ ሰዎች ቁጥራቸው ከ30 በላይ ናቸው። ይዘን ስንመጣ እኛ እየዘመርን ብቻ እንዴ እንደ ግሪሳ ከቄሶች ጋር ሆነው መጥተው ደበደቡ። ትዝ ይለኛል። ያ ልጅ ጉልበቱን ተመታ። እሱን አዝለን አቅፈነው ወደ አጥቢያ ቤተክርስቲያን ላይ እንዳመጣ ነው። እሱን አውቃለሁ። በጣም በጣም ከሚገርም ነገር እንደገና ለእኛ ሰዎች ይመደቡ ነበረ። ዘመቻ ፊልጶስ ስንወጣ የከተማ ልጆች ይመደቡ ነበረ፣ የሚደበድቡን ማለት ነው። እና ለፖሊስ እኮ ተነግሯል እየተባለ ግን እኛ እንመታለን ቀን ላይ እና ጥሰን ነው የምናልፈው። ያው የጌታ መንፈስ ስለነበረ እና በዛ ጊዜ ከማስታውሰው ነገር ወደ 60,000 ሰው durable የሆነ ጌታን ተቀብለዋል። ወታደሮች ጀምሮ 60,000 neat ሰው። ከዛ በኋላ ነው የኢትዮጵያ ቤተክርስቲያን ታሪክ የተለወጠው። ይህንን በደንበኛ መናገር እችላለሁ። ዛሬ እንደ ሙሉ ወንጌል አስር አለቃ፣ 100 አለቃ፣ 50 አለቃ የምትሏቸው የ congregation መሪዎች ያን ቀን የመጡ ናቸው። በጣም ትልቅ ነገር ተደርጎ የመጣበት አገልግሎት ነው። እኔ እገረማለሁ በዛ አገልግሎት። ያ አገልግሎት ዲሲፕሊን ነበረው። እንስት ልጃገረዶች አንድ ቤት ውስጥ በጸሎት አድረው ምንም ሳይሆኑ አገልግሎት ላይ የሚወጡበት ነበረ። ዛሬ ብዙዎቹ ተባርከው ወደ ውጭ ሀገር የሚሄዱ ሰዎች አውቃለሁ። ኑሯቸው፣ ሕይወታቸው፣ ትዳራቸው የተባረከ በአገልግሎት የነቢያትን ጸጋ ይዘው የወጡ ሰዎች ከኔ ጋር አውቃለሁ። ዛሬም በጸና ነገር ላይ እንዳሉ አውቃለሁ። እና ያ አገልግሎት በቃ ከዛ በዛ አገልግሎት ዓይኔም ተከፍቷል፣ ጆሮዬም ተከፍቷል። ብዙ ታምራቶችን እግዚአብሔር በእኔ ማድረግ ሲጀምር ቤተክርስቲያኑን አስፈቅጄ ነው መካነ ኢየሱስ። እንደውም ለዚህ ምስካሬ ገዛኢ ሙሴ ማለት ገዛኢ ሙሴ እና ጋይ ስዩም እና የመካነ ኢየሱስ ያን ጊዜ ያኔ ያው ትልቁ የሚባለው ማለት ነው መካኒሳ ያለው ትልቁ ቤተክርስቲያን ነው። እዛ ቦታ ያሉ ቄሶች እጃቸውን ጭነው ነው በሰላም በፍቅር አበርታተው የሸኙኝ። ከዛ በኋላ የእግዚአብሔር ጸጋ በጣም የላቀ ሄደ። ዛሬ አስራዎቹ የሚያክሉ church ኦችን plant አድርጌያለሁ። አዲስ አበባ ላይ ወደ ሁለት አካባቢ ያሉ ክፍለ ሀገሮች አሉ እና አገልግሎት የጀመርኩት በእንደዛ ነው። አዎ እንግዲህ አገልግሎት እኔ የጀመርኩት አዲስ አበባ ላይ አይደለም። እኔ አገልግሎት የተለያየ ቦታ አገለግላለሁ። አገልግሎት ክፍለ ሀገር ነው በጣም የጀመርኩትና ግን በጣም ይከብዳል፣ በጣም ይከብዳል። እኔ አሁን ላይ ሰቀጥተኛል። ያን ጊዜ ግን በቃ እግዚአብሔር ላላማው ሲል ለብዙዎች መታነጽ እና በእኔ ውስጥ እግዚአብሔር የሚያደርግ የነበረው ያን ጊዜ ምንድን ነው? ቅባት አለ እኔ ጋር በጣም ኃይለኛ ቅባት። እኔና ጌታን የምንተዋወቀው ጥቂት ሰዎች ነው የሚያውቁት። እና ይቀባል ይቀባል። በቃ miracle mighty still now የሚጠቀምብኝን ጌታ እነ ቲቢ ጆሹዋ አይነት እነ ብሩስ ዊልስበርግ ሌሎችንም አይነት አገልግሎት እኔ ጋ ያለው ጸጋ እና እንደዚህ አይነት ነው ጸጋውና ክፍለ ሀገር ግን በማገልግልበት ጊዜ ግን ያው የጀመርኩበት ምንድን ነው፣ አንድ መካነ ኢየሱስ specially በወለጋ ምድር ላይ ትልቅ እንትን አላት፣ የወንጌል አገልግሎት አላት። ከዛ ውስጥ የሚያውቁኝ ሰዎች በ volunteer ይዘውኝ ይሄዱ ነበረ። ሌላው እንደገና ደግሞ የማረሳው ሰዎች እዛ ግንጪ ላይ ያለ ቄስ አማኑኤል ምናምን እንደዚህ አይነት ስም አውቃለሁ። አንድ ሁለተኛ ወንድማማች ቤተክርስቲያን ደግሞ ፓስተር ሙሉጌታ የሚባል በጣም ትልቅ የእግዚአብሔር ሰው፣ እነኚህ collector ኦች ናቸው ለአገልግሎት ሰዎችን። ለምን እዛ ቦታ ላይ miracle አገልግሎት ያስፈልገዋል። ለምን መናፍስቶች እንዲህ በቀላል አይወጡም። ገጠር ላይ ያሉት አንድ ባዕድ አምልኮ አለ፣ ሁለት በጣም እጅግ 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 የላቀ የባዕድ አምልኮ አለ እና እዛ ጋር ሄዶ መስበር የሚችል ጸጋ ያለው ሰው ያስፈልጋል። እና እነሱ ያላቸው church ቀላል አይደለም። በግምት 10,000 እና 15,000 ወይ ደግሞ የጀማ ወንጌል ነው። 50 50 church ነው ያላቸው። እዛ ነው ሄጄ የማገለግለው። እዚያ ሄጄ የማገለግልበት ሰዓት በዛ ሰዓት አንድ ብር ኪሴ ውስጥ የለም። ያንን 7 ቀን የሚፈጅ ጀማ አገልግሎት አገልግዬ ይዤ መጣው ገንዘብ 300 ብር ነው። ከዛ በላይ አይደለም። ነገር ግን እነሱ በሚሊዮን ብር ሲሰበስቡ አውቃለሁ። እዛ ውስጥም እኔ እንትንም tension ም የለኝም፣ የማገልገል ነው የማየው።
እና 8 ሰዓት በእግር መንገድ ትሄዳለህ። እና አጠቃላይ በዛ አካባቢ ላይ ያገለገልኳቸው እንግዲህ ከዚህ ከአዲስ ዓለም ጀምረህ እነ ጊንጪን፣ ቦዳ፣ እነ ጋሌሳ፣ አምቦ፣ እነኚህ ዋዩ ጎበን፣ ባኮ፣ እንደገናም ደግሞ ወደ ዶምቢዶሎና ወደ የወርቅ ማዕድን ያለበት ቦታ ላይ ድረስ ሄጃለሁ። ግን አሰቃቂ ነው በጣም ያለፍኩበት ነገር። ከምትሰቅቁበት ነገር ምን አንዱ ሜዳ ነው እና ሜዳ ነው። ያ ሜዳ በግምት በቃ ፈረስ ብቻ ነው ያለው። ያ ሜዳ 8 ሰዓት ነው የሚኬድበት እና መሀል ላይ ስደርስ ትዝ ይለኛል፣ እኛ ወደ አምስት ነን። ዶፍ ዝናብ መጣ። ዶፍ በቃ የማስታውሰው ነው። ቀጭን ልጅ ነው ከእኛ ጋር የነበረ ነው። ቱፋ ይባላል። ትዝ ይለኛል ልጁ። እና የዝናቡ ኃይል ጣለው ልጁ። እና አስታውሳለሁ ልጁን አዝለነው ትንሽ ጋራ ነገር መወጣት ስላለበት ያንን ጋራ ወጥተናል ይዘነው ማለት ነው። ያ ዶፍ ዝናብ ላያችን ላይ ለ3 ሰዓት የዘነበ ዝናብ ላያችን ላይ ወረደ። ምንቀይረው የለም ምን የለም። አንድ ጊዜ ደግሞ በጣም ከሚገርመኝ ነገር ማታ ነው፣ ወደ 9 ሰዓት አካባቢ ነው። ወደ ጮቢ የምትባል መንገድ አለ እና በጣም remotest area ነው። ከሱ አልፈን ነው ሌላ ቸርቾች የምንሄደውና ማታ ላይ አህያዋን እናደርጋለን ጭነት የእሷ ላይ የእኛን ቦርሳ ምናምን እንጭንባታለን እና ባትሪውን አንዱን ባትሪ እለዋ ላይ እንደዚህ እናስረዋለን። በዚህ በአይኗ ትክክል ፊት ለፊት አሁን አይኗ አይም እሷ ባትሪው ነው ደግሞ የፊት ለፊት እንድታሳየን ነው እሷ እና እንደዛ ነው የምትሄደው እሷ። እና እኛ ካረግን እሷ ላትቀድመን ነው እሷ የምትቀድመው እሷ ታውቀዋለች በልማድ መንገዱ። በኋላ ይሄ ልክ እንደ ችችችችችች የሚል ድንጋይ የለም፣ ይሄ እንደ ሸክላ ሲሚንቶ የሚመስል ነገር አንድ ድንጋይ አለ። እንዲህ አይነት እኛ አንሸራትታል አላወቅንም። ለሊት ስንት ሰዓት ነው? 9 ሰዓት 10 ሰዓት አካባቢ ነው። ለምንድን ነው እንደዚህ አይነትበት ምክንያት? በዛ ሰዓት ላይ ቦታው በጣም ሙቀት ቦታ ነው እና የተረገመ ቦታ ይሉታል እና ኡፋ ይባላል ቦታው። እና የተረገመ ቦታ ተብሎ ምንም አይበቅልበትም እና ፀሐዩ ፀሐያንም ንዳድ ነው። በቀን ላይ ከሄድን አንደርስም። ያ ብቻ የ8 ሰዓት መንገድ ነው። አሁን 4 ሰዓቱ ገደሉ ነው የምትወጣው ላይ እና ገደሉ እንደ ሽክርክር ነው የምትወርደው እና የምትወጣውም እንደዛ ነው። አሁን አህያዋን ያንን ድንጋይ ትረግጣለች። እኛ ደግሞ በጎኗ ነው ያለነው። ከዚህ ድሎሎ ነው ወደ 30 ሜትር ገደማ ማለት ነው። እና እሷን አንድ ስትነካው እኛን ይዛን ድሎሎ ውስጥ ገባን። ዘንዶ ይጮሃል። ውስጡ ያለው ብቻ ምንጮች እንትን ይላሉ፣ ይፈሳሉ። በቃ ቾ ምናምን ይላል። እኛ ደነገጥን። በቃ እኛ ሰበራት አለ አንተ አለ አንተ ተባባልን። የገባንበት ቦታ እዚህ ድረስ ውሃ ነው። አሁን ምን እናድርግ? ብትጮህ አይሰማም። እሷ በቃ ገብታ ቀጥላ ቆማለች እዛ። በኋላ እረኞች እኛ ወደ ሊነጋጋ ሲል 13 ሰዓት አካባቢ ላይ ስንጮህ በቃ ጮህን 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 በቃ ደክሞናል። ልክ ወደ 1 ሰዓት አካባቢ ላይ አንድ እረኛ ልጅ ሰማ። ሰማ። ልጁ መጣና ምንድን ነው ምናምን አለ። በዛ ሰዓት ከማስታውሰው ነገር ይሄ እጄ ተሰብሯል። ይሄ እዚህ ጋር ባላና ባላ ውስጥ ገብቶ እጄ ስወድቅ ማለት ነው፣ ስወርድ እንክት ብሏል። ምን አሁን እንደዚህ ይዤዋለሁ። ምንም አይነት ድንዛዜ እንጂ pain የለኝም። አሁን በጌታ በኢየሱስ ስም እያልኩ ብቻ ጌታ ሆይ ለዓላማ ልከን ያመጣ በአንተ እንደማልጠፋ ተናግረኛል፣ ዘላለም በእኔ ነው የምትኖረው ብለኛል እላለሁ። በቃ እዛ ጋር አሁን እነ ሌሎቹ ተቸገሩ በጣም። እኔ ዋናው አገልጋይ እኔ ነኝ፣ እኔ ነው ይዘው የሚሄዱት እነሱ። በቃ እንደዚህ አገልጋያችን ተሰብሮ እንደዚህ ሆኖ እንዴት ነው የሚሆነው ብሎ ተጨነቁ በጣም። አትጨነቁ እላቸዋለሁ። ልጁ ጮሆን ጮሆን ከሰዎች ይዞ መጣ። ከአንድ ሰዓት በኋላ ነው ልጁ ይዟቸው መጣ። አሁን እንጨት አጠና እንትን ተቆርጦ ጨፈቃ ተቆርጦ ጨፈቃ ተቀጣጥሎ ገመድ አምጥተው ገመድ ቀጣጥለው ወጣን። ወጥተን ትዝ ይለኛል ይህንን በመቃ ምናምን አድርገው ሰባበሩና አጀሉኝ። በካልቴራዬ ተቀዶ ታሰረ። ይህን አድርጌ አስታውሳለሁ። እንደዚህ ይዤ 2 ሰዓት መንገድ ሄጄ ማለት ነው። ከዛ በኋላ ድንቅና ታምራት አገልግሎትን አገልግሏል ጌታ። 100 ምናምን ሰው ጌታን ተቀብለዋል። ማየት እና ምንድን ነው ኃይል እንዳገኝ የሚያደርጉት እነሱ ምንድን ነው? ማሩን እዚያ ይበጠብጡና ይሰጡኛል። በቃ ማሩን እየተበጠበጠ እዛ እየጠጣውን ማገልግለው። በገጠር አገልግሎት የምትቆመው እነዚህ አንድ ሰዓት ምናምን ተብሎ ሰዓት በእንደዚህ አይሰራም እነሱ ጋር። በቃ ቀን ወደ 7 6 ሰዓት ገደማ ይጀምራል። ማታ 3 ሰዓት 2 ሰዓት ነው የሚያልቀው። እንደገና አይለቁም። የተኛበት ይመጣሉ አገልጋዮቹ ራሳቸው። ይዘመራል፣ ይዘመራል፣ ይዘመራል። ክብር ይገለጣል። የሚቀባሉ ይቀባሉ። እነሱ የሚፈልጉት ያንን አንተ ስትመጣ ለመቀባት ነው። እና ከዛ በኋላ ትዝ ይለኛል ሶስተኛው ቀን ላይ የሚያመኝ ነገር ሁሉ ጠፋ። ስብራቱ የት እንደገባ አላወቅኩም። ፈታታሁት። አዲስ አበባ ስመጣ በሰባተኛው ቀን ነው ስመጣ፣ መንገድ ላይ በቃ ፍታው አለኝ ጌታ። መኪና ውስጥ ፈታሁት። ጠቅላላ ምንም የለም። በቃ ይኸው እስከ ዛሬ አለ። መርፌ አልወሰድኩ፣ ታብሌት አልወሰድኩ። ያቺ የተበጠበጠ ማር ነው በቃ ወሰድኩት። እና ይሄ በጣም ከምፈራው እና ከምደነቅበት አገልግሎት ነው። ሌላው አንበሳ ያጋጠመን ጊዜ አለ። እሱ ደግሞ የሚያስቅም ነው፣ የሚያስፈራም ነው፣ የሚያስቅም ነው። እና ጋራ ነው እንወጣለን። እሱ ደግሞ ወደ ሰየ የሚባል ሀገር አለ። እሱን አልፈ ነው የምትሄደው። ወደ እንትን አስጎሪን ታልፋለህ፣ ሰየ ትገባለህ። ከዛ በኋላ አሁን እነሱ በጣም ነው የሚጠብቁ፣ ገጠሩ እንደምትመጣ ስለሚያውቁ በደንብ ነው ተዘጋጅተው የሚጠብቁት እነሱ እና መሻት አላቸው። ያን ጊዜ እውር ይሁን ሽባ ይሁን አንካሳ ይሁን ነው ይዘው ነው የሚመጡት። በቃ ጌታ እንደሚፈውስ በደንብ ያምናሉ። እና ቦታው በጣም እንትን የአንበሳ ገደል የሚባል ነገር አለ። እኔ ወይ የምሰማው አንድ ሽማግሌ ሰውዬ ግን አንድ አጥቢያ ላይ አድረን በቃ ምግብ ተሰርቶ ምን ተብሎ በጋርደው ከበላን በኋላ ልጄ ሆይ አሉ። የቆዩ እግዚአብሔር ሰው ናቸው። ልጄ ሆይ አንበሳ አለ ተጠንቀቁ። አሁን ማታ እሳቸው ማታ ነው የሚነግሩኝ። ጠዋት ላይ ቢቻል በሌሊት ውጡ። እሱ 4 ሰዓት ፀሐይ ከወጣ በኋላ ካጓራና ካገሳ ወየውላችሁ። እኔ ሀገሩን አውቀዋለሁ። እነሱ እነኛ አብሮ ያሉ አገልጋዮች ደስ የሚል በጌታ በጣም depend ናቸው። በጣም ምን የፈለገው እንደሚያሳልፋቸው ጌታ ያምኑበታል። እና ይሄ እንደዚህ አይነት አሁን እንደምትመለከተው ያለ calculation ውስጥ እነሱ የሉበትም። እና በዚህ በጋ አመልጣለሁ በዚህ ምናምን የለም። በቃ አብረን መቀጠል ጀመርን። ጠዋት ተነሳን፣ ግን አረፈደን። ሰውየው እየነገሩን እያሉ አርፍደን ልክ ወደ 2 ሰዓት አካባቢ ተነሳን። ከዛ ጋር የምንሄድበት ቦታ ላይ የ3 ሰዓት መንገድ ነው። 12 ሰዓት ብንነሳ ወደ 2 ሰዓት ምናምን እንደርሳለን። አንበሳም ገና አይነሳም ማለት ነው። አሁን ጋራውን ወጥተን ምንድን ነው ስሙ ቶማንትሮች ያሉ በቃ ቀጋ አጋ ምናምን ነገሮች ችምችምችምችም ያሉ ናቸው። ይሄ እንዳሸዋ ነገር የሚመስል ቦታ አለው ራሱ። እና እዛ ጋር ደርሰን ስንወጣ እሱ ገደሉን ሲወጣ ተገናኘን ፊት ለፊት እንደዚህ። በሕይወቴ የሚገርመኝ የምደነቀው ደግሞ እሱ አየ፣ በቃ ተያየን። ሁሉም እኔን ያዙኝ እንደዚህ ከጀርባ ያዙና ፓስተር prophet አለቅን በቃ እኮ ምላሱን ይላል እሱ ፈራን። እኔ በቃ ያው የጌታ ጸጋ ቢኖርህም አንድ ሰው ነህ። ምንድን ነው ማድረግ አልኩና ጌታ ሆይ please ጌታ ሆይ ስል ድምፅ መጣልኝ። በጌታ በኢየሱስ ስም ቀጥ ብለህ ሂድ በለው ነው። እጅን ቀስርበትና ቀጥ ብለህ ሂድ በለው አለኝ። እጄን ቀሰርኩ። በጌታ በኢየሱስ ስም ቀጥ ብለህ ሂድ ስለው ምን እንዳደረገ ታውቃለህ? እንዲህ ነቀነቀና ታሳዝናላችሁ ይበለን ምን ይበላል ብቻ እንደዚህ እንደዚህ ያደረገና ጀፍ ጀፍ እያለ ወረደ። ከመሃላችን አንዱ ስቶ ወድቋል፣ ከላይም ከታችም። እንደገና ያንን ልጅ በቃ አንዱም የሚያሳዝን የሚያስፈራ፣ አንዱ የሚያስቅ ምን እሱ ነው።
እና ልጁን ወደ የምንጭ ውሃና ወንዝ አለች የምትወርድ፣ በግምት ወደ 100 ሜትር ምናምን ይዘነው ሄደን እንደ ወንዝ አገኘን። አሁንም ገብተው በቃ በንጋጤም ግማሹ ታጠብ ጀመር። እሱ እናጥበው ጀመር፣ ያጠቡት እና በኋላ እንደዚህ ይዤው faint አድርጓል አቅም ራሱ። በኋላ እንደዚህ አረኩና መገርሳ መገርሳ ስለው ፕሮፌሰር ስንት ሰው ተበላለኝ። አሁን ሰው ሁሉ ተበልቶ ነው እሱ በቃ የሚያውቀውና ስንት ሰው ተበላ። ከዛ በኋላ ይገርምሃል እየተሸከሙ በቃ collapse ማድረግ ጀመረ። በቃ መራመድ ሁሉ አቃተው። እና እዛ አጥቢያ ደቢሳ ነው ምናምን የምትባል ከተማ ነች። በጣም እዛ ጋ ሄደን ሁለት ቤተክርስቲያን በአንዳንድ ኪሎ ሜትር distance plant አድርገን፣ እንጨት ቆርጠን፣ ሳጋ ሰርተን plant አድርገን ወጥተናል። ይሄ በ93/4 ዓመተ ምህረት የነበረ አገልግሎት ነው። ከዛ ከዘመቻ ፊልጶስ በኋላ በቃ የኔ አገልግሎቴ እናንተ ወጣ፣ በጣም ሄደ በቃ። እና ጌታ ብዙ ቦታ ልኮኛል። እንደዚህ ያውቃለሁ። በጦር ተወግቻለሁ። እሱ ደግሞ ወደዚህ ወደ ጊቤ ወንዝና ወደ ወለጋ ምድር መለያ ያለ የቡና ዝም ብሎ መሬት ላይ ወድቆ የሚለቀምበት ነው። ሰው የሚባል ሰው እዛ ጋር አይሄድም። የአውሬ እጅ እግር ብቻ ነው የምትመለከተው እና የጊቤ ዳር ላይ ነው። በግምት 100 ሜትር ይሆናል ጎኑ ስፋቱ፣ በጣም ያስፈራል። ነጭ ኩል ያለ ውሃ ነው። በሱ ነው የምንሻገረው እና በሱ ስንሻገር እነኚህ ረጃጅም እነኚህ ጥቁሮች አሉ ማሻገሪያ ያላቸው እና በአረቄ ጠርሙስ ነው። እነሱ ገንዘብ አያውቁም። አረቄውን ጠርሙስ ጋር ትገዛለህ፣ ከዛ ስጣችኋለህ። 6 ብር ነው እና አንዱ ስጣችኋለህ ያሻግረዋል። እና ከሚገርመኝ ነገር ያንን በሚያሻግሩበት ጊዜ እነሱ እጃቸው ላይ የሚይዙት መድኃኒት አለ ለአዞ መከላከያ፣ እኛ አናውቅም። አሁን ጀልባ ነች በጣም በቃ የአንዳንዱ ጀልባቸው እግር ሰውነት ሁሉ ይታያል። ማለት አዞ መጥቶ እንዲህ ይዞ ሊሄድ የሚችልበት ነው። እነሱ ግን በድፍረት አንዳንዴ ቆመው ነው የሚቀዝፉት። እና ስንሄድ አዞ መጣ፣ አዞ መጣ። ከኔ ጋር ያሉ ልጆች ተንቀጠቀጡ። በቃ ዞሮ ምን የሚይዙኝ እንደዚህና በቃ ምን ተበላን ይላሉ። ትንሽ አማርኛ ይችላል ያ የሚያሰግረው ሰው። ዝም በሉ ዝም በሉ አለ። በኋላ የመንፈስ አሰራር ተመልከቱ። ምን አለኝ? አንተን ነው የሚበላው እነሱን አይደለም አለኝ። በቃ የገረመኝ ነገር እሱ አንተን ነው የሚበላው እነሱን አይበላም አለኝ። አንተ መሀላቸው ግባ አለኝ። መሀል ገባው ግን አለኝ አንድ አረቄ ጠርሙስ ትጨምራለህ፣ አንተን ለአንተ ስል መድኃኒት አለኝ አለ። እና የመድኃኒቱ እንትን አለች ረጅም ምንድን ነው ሰንሰል ነው እኛ ድሮ የምንለው ይሄ ውስጡ እንዲህ አድርገው ይወጣል። የላይኛው ሽፋን ሰንሰል እንጨት ነው ረጅም ነው። እሱን አገራ ዶቅ አድርጋ ወጣና እንደዚህ ነፋበትና ጣለው። ሲጥለው አዞ ያ የሚሸት ምን ይበላል አዞ ውስጥ ገባ። ተመልሶ ሄደ። ወዲያው ገና እንትኑ ተሻግረን ሳንጨርስ አረቄውን ቶሎ በላለኝ። እንደነሱ ትልቅ ነገራቸው ነው። እና በእንደዚህ ተሻግሬ ያለውን እንደዚህ ሆኖ አገልግለናል። ሌላው ደግሞ ወደ ጎበን የሚባል ወለጋ ምድር ነው። አሁንም ከዚህ ጌዶ ትሄዳለህ። ከጌዶ ወደ 140 175 145 ምናምን አካባቢ ላይ ሻምቦ የሚባል ሰምታችሁናል። ሻምቦ ጎጃም መውጫ ነው። ነገር ግን ጎበንና ዋዩን ማለት ደግሞ ወለጋ ምድር ነው። ሸዋሮቦ አለ፣ ወለጋ ምድር አለ። እዛ ጋር መካነ ኢየሱስና የማስታውሰው አለ ቄስ ባልቻ ወይ ደግሞ ፓስተር ባልቻ በጣም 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 አዲስ አበባ ዩኒቨርሲቲ ነው የጨረሰው ትምህርቱን። እዛ ግን ለአገልግሎት በቃ በጣም በጣም የሚደነቅ አገልጋይ ነው። እሱ ይዞኝ ይሄዳል። ማታ ያወራኝና ስማል፣ የአንተ አገልግሎት በጣም ድንቅ ነው፣ ጉልበት አለ፣ እግዚአብሔር power ከአንተ ጋር አለ። አንድ ቦታ ልውሰድህ፣ እዛች ቦታ ላይ ለምነናል። ቻይናም ራሱ አይተውት አይሆንም ቦታው። አሁን ይህንን ስናገር የወለጋ ልጆች በደንብ አድርገው ይረዱታል። በጎበንና በዋዩ መካከል ነው ያለው ቦታው።
ከነኛ ቦታ ወደ 2 ኪሎ ሜትር ነው የምትሄደው። መሀል ላይ ግን ወደ አባይ የሚፈስ በጎጃም ወደ ጎጃም የሚወጣ ትልቅ ባህር አለ። ከመሬት የተገናኘ ባህር፣ ከመሬት የተገናኘ ባህር። ይሄ ባህር የዚህም ቤት ያክል ጊቻ አለው፣ ላዩ ላይ ጊቻ፣ ይሄ ሳር የተያዘ ሳር ማለት ነው። ጊቻ አለው፣ ዘንዶ አለው ከስሩ። ይሄ አሁንም still ሰዎች አሉ። ከዛ በኋላ ሄደ ያ ከዛ በኋላ ከ1 ኪሎ ሜትር በኋላ ተሻግረ ከሄድክ በኋላ ያለው መሬት ቀይ አፈር ነው። ብርቱካን፣ ሙዝ እንደዚህ ወድቆ ነው የምታገኘው። እዛ ያሉ ህጻናቶች ልጆች ብታያቸው ነግር አልችልም፣ ግን ትንሽ ናቸው። ያንን ባህር ማን ይሻገረዋል? እንዲህ ነው የሚሄዱት አህያዎቹ፣ እንደዚህ ያሉ ጊቻው ላይ እንዲህ ያደርጉ የምትሄደው። እህልም ይዘው ይሄዳሉ፣ ምንም ይዘው ይሄዳሉ። እና ሰው ከፈረስ ላይ ሆኖ ዘንዶ አንዴ ይወጣና ይዟቸው ነው የሚገባው። Specially ዘንዶ ምንድን ነው የአረቄ ምናምን ይዘው ይሄዳሉ። ያ ከሸተተው ይመጣል ነው የተባለው። እና ብዙ ሰዎች ከነፈረሳቸው ነው የተበሉት የሚባል ታሪክ አለ። ግን አለ እሱ ለብዙ ዓመት ጸለይናል። እንደው ግድ የለህም እንሂድና አንድ church እንስራላቸው ከእኛ እንደምንም ብለን እኛ በወር አንድ ቀን እንኳን ብንሄድ። ባልቻ ልቡ በጣም ደስ የሚል እግዚአብሔር ሰው ሄድን። እንደዚህ እንደዚህ እያለ ደረስን። እዛ ጋር ደንበኛ church plant አድርገን መጥተናል። እና በቃ ብበላም ልበላ ግን ጌታ ባይገርምህ የነበረኝ ነገር በጣም more depend ሆኜ ነው የማገለግለውና በጣም ነው የምመካበት በጌታ ምንም ነገር እንደማያገኝ። ይሄ በአገልግሎት ላይ አንዱ ትልቅ እንትን ነው። አሁን ተመልከት፣ ይሄን ሁሉ ነገር አገልግዬ እዛ ቦታ ሄዶ የሚያገለግለው ማን ነው? አዲስ አበባ center ላይ ያደገ ልጅ፣ ለጋር ሰፈር ያደገ ልጅ፣ ፉላ ሰፈር ያደገ ልጅ፣ እግር ኳስ ሄዶ የተጫወተ ሁሉን ነገር የሚያውቅ የከተማዋን ፒያሳ ምናምን የሚያውቅ እዛ ጋር ሄዶ የሚያገለግል አለምንም ቤሳ ቤስቲ፣ አለምንም ገንዘብ፣ አለምንም ጥቅም እና ከ100 በላይ ታምራቶች ናቸው። አሁን የሚመጣልኝ ነው መግረህ። ሌላው እንደገና ደግሞ ወደ ክብረ መንግስት ደግሞ አንድ አጭር እባብ አለ፣ ስም አለው እንደሚወረወረው ቶሮ ነው ጥቅም ነው እና እዛ ቦታ ላይ ቀረሮ የቀረሮ ዛፍ ያለበት ነው። ቀረሮ ላይ ሄዶ ግድግድ ይላል። በቃ እዛው እንጠንጥልጥሎ የሚቀረውና ስም አለው። ልክ እንደዚህ እንደ shooting star እንትን ነው የሚሄደው አወራወሩ እና እዛ ልናገለግል ሄድን። በ95 ዓመተ ምህረት ነው። እና ቀረሮ ጋር ስንገባ ራሱ የቀረሮ ዛፍ ነው ያለበት ሰፈር ነው። እና እዛ ጋር የሆነ ጣሊያን ምናምን እንትኖች አሉ፣ ማሽን ምናምን ያላቸው የቀረሮን የሚሰሩ አሉ። እሱን አልፈን ሄደን እርሻው ውስጥ ገባን። እርሻውን ካለፍን በኋላ ነው መንደሩ ያለው ማለት ነው። እና እዛ ጋር ሄደን ግን ማገልገል አለብን፣ church plant ማድረግ አለብን። አሁን ምንድን ነው ይሉናል። ስትገቡ ወደዛ ወደ ጫካው ስትገቡ ነጭ ዱላ ይልጡታል። ራሱ ዱላውን ትልጠውና የዛፍ የሚሆነው ዱላ ልጠ ነጭ እንዲህ ብለህ ነው መሄድ ያለብህ። ከዛ እሱ መቶት ነው የሚያልፈው። ነጭ ነገር ሲያ ነጭ ሸሚዝ ምናምን የሚባል ነገር የለም። ጥቁር ልበስ ተባለ። በቃ አለበለዚያ ማለቅ ባትሪ ምናምን ነገር ሁሉ በቃ። እና እንደገና ምን አለ ይሄ ውስጥ ስትሄድ እንትን አለ ይሄ ሸረሪት ድር በቃ እሱ እንደዚህ እያልክ ነው የምትሄደው። በግምት 200 ሜትር 300 ሜትር ነው የምትሄድ እኮ እየጠረክ እና በቃ አንዳንዱ መነጽር ምናምን በአጋጣሚ ያሉ ሰዎች ነበሩ። እሱን አድርገው በጨለማ እኮ ነው አይን ውስጥ እንዳይገባ ምናምን እና ያንን በሶስት የመለስ ጊዜ አገልግያለሁ። በጣም በጣም በቃ እና አንድ ልጅ ከኛ ጋር የነበረ ልጅ ይህን ጆሮ እዚህ ጋር ጆሮ ጠርፎት ሄደ። ጆሮ ተሰነጠቀ ልጁ እና አይኔ ያችን እያየ ግንድ ላይ ሲጣበቅ አይተናል። ዱላውን በእኛ የያዝነው ዱላ ላይ መቶት ያልፋል እና ራሱ እንደ በቃ እያፏጨ ነው የሚሄደው እና ያው የመንፈስ አሰራር ነው። ከዛ ውስጥ ተርፌ አገልግያለሁኝ። እንደገና አሩሲ ላይ ነው ሆነ ያኔ ልበቀል ነው የሄድኩት። አሩሲ ላይ ያለው መንፈስ እበቀላለሁ ብዬ አንድ 10 ልጆች ምናምን ይዤ ሄድኩኝ። አሁን እዛ ቦታ ስንሄድ ወንጌል እያገለገልን ነው የምንሄደው ከተማ ውስጥ ነው። እና ወንጌል ስናገለግል ተደራጅተው መጡ፣ በቃ ሊገሉን ማለት ነው። እና አጋንንቶች እንደዚህ ይወጣሉ። በቃ መንገደኛ ላይ እኔ ባለፍኩም በቃ መንገደኛ ላይ ይወድቃሉ። Tract ይሰጣሉ ልጆች እያደረገ ስንሄድ እባብ ያለበት ክፍል አለ። ያዙን አሰሩ ለማሰር ማለት ነው። እባብ ለቀቁብን። አስታውሳለሁ። አሁን ይሄ ሁሉ እያለ እወቁ፣ ተመክተህ ሌላ ነገር ይዘህ የምትወጣው 1,000 ብር በጣም ትልቅ ነው። 200 ብር የለንም። እኔ በጌታ ምሪት ነው የምሄደው። እባብ ለቀቁብን እና ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ይባረክ። በጣም በቃ ትእዛዝ እዘዝ ነው የሚለኝ። በኢየሱስ ስም አቁም፣ ቀጥ ብሎ ወጣ። ሶስት የመተው እባቦቹ እንደገና በእንጨት እንደዚህ ያደርጓቸዋል። ሂዱ ብሉ ንደፏቸው እንጂ እኔ ላይ እንደዚህ አምጥተው እንደዚህ አድርገው ሁለት ሶስት እባብ እንደዚህ አድርገው ላይ እስከሚነድፈኝ ምናምን ስጠብቁ እንዲያልኳቸው አይሰራም፣ እኔ ላይ አይሰራም። ከአንበሳ ጉድጓድ ውስጥ አንበሳውን ያዳነው ዳንኤል የእሱም ጸጋ ላይ አለ። እኔም እንደ ዳንኤል ነኝ፣ አይነድፈኝም፣ የምትፈልጉ አምጡት በእጄ እንደዚህ በቃ ተናደው ጣሉት። በዱላ ደበደቡኝ፣ በጩቤ እንትን አደረጉኝ ሰውነቴ። በሶስተኛው ቀን ላይ ወደ አዲስ አበባ ተመለሰ። ግን ወደ 30 የሚሆኑ ሰዎች ጌታን ተቀብለዋል በ3 ቀን አገልግሎት። እና ይሄን አይቻለሁ፣ ይሄን አሳልፌያለሁ። ይሄን ሁሉ የምልህ አሁን ይሄ የሚታይ ገንዘብ የለም እጃችን ላይ፣ የሆነ ተቋም የሚሰጠን የለም፣ ማንም የለም። በቃ volunteer ነው የምትሄደው። ትንሽ አንዳንድ ቸርቾች ላይ ያሉ የሚያውቁ ሰዎች በቃ እንጂ ግን ጌታ ይመስገን ብዙ ምርኮ በተለይ ወለጋ ላይ ብዙዎች ተቀብተዋል። እኔ እንደውም ባልሳሳት ያኔ እነ መሰረት ዛሬ እዚህ ጋር የደረሱ ሰዎች ያኔ ያገኛቸው ቅባት ነው። በድፍረት እናገራለሁ። እዛ ሀገር ላይ ማደንቀውና በጣም የምገረምበት አገልጋይ አብዲ መገርሳ የሚባል ነበር። ያ ኦፋን ጋራ ላይ ጌትሽ አንተ ውጣ እንጂ እኔ አልወጣም አለኝ። እንዋደዳለን በጣም ከአዲስ አበባ ያስደውል ያስጠራኝ ነበረ እና በጣም በአጋንንት ላይ በጣም ኃይለኛ ጸጋ ያለው ልጅ ነው። ኦፋ ነው ሂድ አንተ እኔ አልሄድም አለኝ እና ምክንያት አለው እሱ እና እዚህ ተፈትኗል ከዚህ ብዙ በዛና ዛሬ አሜሪካን ሀገር ነው ያለው። ግን ከአዲስ አበባ ሄጄ ማለት ነው እዛ ቦታ ላይ በጣም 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 የእግዚአብሔርን ስራ የሰራሁበት ብዙ እኔ እየቆየሁ ማስታወሳቸው እንጂ መራቡን ተው፣ መጠማቱን ተውት። አንዳንድ ጊዜ በሱ ያልቅብናል እጃችን ላይ እንደ በሶ ምናምን ይዘን የምትሄደው ያልቃል። እና ፀሐይ ፀሐይ ነው መጠለያ የምትለው ወይ ዛፍ ነው። ከዛ ውጭ የለም። በዚህ ጉዳይ ማንም እዛ ጋ ማንም የቤተክርስቲያን መሪ የምትለው በቃ ያ ልጅ ብቻ ነው። አማኑኤል የሚባለው ነው የጊንጪ ላይ ያለው እሱ ነው ከኔ ጋር ብቻ ሄደው እና አብረን ነው በረሃውን ያቋረጥነው። የ8 ሰዓት 9 ሰዓት መንገድ አቋርጠን ማታ የገባነው ጠዋት 2 ሰዓት ተነስተን ማለት ነው። እሱ ያደረገው ምንድን ነው? ከአዲስ አበባ ስትመጣ ጊንጪ 2 ሰዓት 3 ሰዓት ላይ ውረድ አለኝ። ወርጄ ከዛ በኋላ ያን የ10 ሰዓት መንገድ ሄደን ማታ 3 ሰዓት አካባቢ ጋር የገባንበትን የእንደዚህ አይነት እኔ 100 ቦታ ሄድኩት። ሌላው የእግዚአብሔር ታምራት የሚያስጥለን ነገር ልንገርህ። ሌላ አንድ ጊዜ ወደ ባኮ ነው የምሄደው እና ስሄድ ይሄ እንደ ረጅም መኪና ነው ይሄ ባለ 45 ሰው ምናምን የሚይዘው እሱ ነው። እና ገብቼ ወደ ኋላ ነው የተቀመጥኩት እና እየሄድን እንዲህ ዞር ስል መናፍስ ሄዳ አለው። በኋላ ጌታ ምነው ስለው አንተን ለመግደል የገባ ነው። እዛ ትልቅ ታምራት ይሆናል። አንተን ለመግደል የሚገባ ስለሆነ ተመልከቱ አለኝ። ተመለከትኩ። እኔ ግን አለኝ መኪናውን አስቁሜ አንተን አወርዳለሁ፣ ድንገት እንዳደነግጥ መኪናው ቃጠሎ ይደርስበታል አለኝ። ከማየት በቃ ጌታ ልክ ጳውሎስ ወደ ሮም ላይ ሲል ምዕራፍ 28 አካባቢ ላይ ሐዋርያት ላይ አውራቂስ መንፈስ መጣ አይደለም? አውሎ ነፋሱ ሰባበረው አይደለም? የሚገርም ግን እዛ ቦታ ላይ ጳውሎስ በዚህ ነገር ሄደ እኮ አይልም፣ ግን ሮም ተገኘ ይላል። ገብቶሃል? በቃ እግዚአብሔር መንገድ አለው። ለማገልገል ከወጣን እሱ መንገድ አለው። ለታገለግልበት ከነገረ ደግሞ ያን ሳይፈጽም አይመለስም። እና ነግሮኝ ነው የሚሄደው ብዙ ቦታ ላይ። እና አሁን መኪናው ሲከተል ምንድን ነው ስለው ተዋል። ልክ ጌዶ ጋር ስንደርስ ቻቻቻቻቻቻ አለ፣ የእንትኑ ተቃጠለ። ወደ ባትሪ የሚያቀጣጥለው ምንድን ነው የሚባለው? እሱ ነደደ። ልጁ እዛ ረዳቱ ልጅ፣ ሁለተኛ ረዳቱ ልጅ እኮ ጫት ይዟል። በኋላኛው በር ላይ ውጣ ውጣ ቶሎ ውጣ አለኝ። ብዙ ሰዎች ገና ይጨናነቃሉ። ወጣሁ። ከሚገርመኝ ከሚደነቅበት ነገር ወጥቼ ወደኋላ ስመለስ ዮሐንስ ምለው የሚባል 12ኛ ክፍል ላይ የምንተዋወቅ ልጅ ነበረ። NGO ተቀጥሮ ፈረንጅ ይዞ እሱም ወዴት ነው የሚሄደው? ወደ ባንኩ ነው የሚሄደው። ከኋላ አዘጋጀልኝ ጌታ። እንዴ አላቆመም። ይህን NGO መኪና ነው። የትሽ ምን ሰራለህ አለኝ። እንደዚህ እንደዚህ ይዞ ሄደ። በነፃ ማለት ነው። እንዲህ አይነት ነው ኢየሱስ ክርስቶስ፣ Is mighty God። እና ብዙ አውቃለሁ። ከዘንዶ አትርፎኛል፣ ከአንበሳ አትርፎኛል። ግን ያገኘሁት በስጋ የተጠቀምኩበት ነገር የለም። ክብር ለሱ ይሁን። እኔ ደስተኛ ነኝ። እንደዚያ ነገሮች አውቃለሁ። ከተማ ውስጥ በነፃ ያገለገልኩበት አለኝ። ሆስፒታሎች ላይ ሄጄ አገለግል ነበረ። እነ ጥቁር አንበሳ ያውቁኛል። ኮሪያዎች ያሉበት የኮሪያ ሆስፒታል በነፃ ገብቼ አገልግዬ የሞተ የሚነሳበት፣ ሽባ የሚተረተርበት፣ ግሉኮስ እየተለቀቀ የሚፈታበት እና ይሄ ነው። ሌላው እንግዲህ በመንገድ ላይ ብዙ ብዙ የመናፍስትን የመለየትና እንትን የማለት እኔ እንጃ ሌላውን አገልጋይ አላውቅም። በእኔ ግን ብዙ ሰዎች የሚያውቃሉ ባይናቸው። አንዳንዴ መናፍስት የሚወድቁበት አለ መንገድ ላይ ማለት ነው። ከታክሲ ውስጥ ይዞኝ ይወጣል ጌታ። እሱ still አሁንም ያለ ነገር እና ጌታ ስሙ ይባረክ።